አሁን ደግሞ ተመልሰን መተናል። ስለ አንሳርና የኢትዮጵያ ሙስሊሞች እንቅስቃሴ የሚያገናኛቸው ነገሮች ዘርፈ ብዙ ነገሮች ቢሆኑም እስቲ ከነሱ ውስጥ እስካሁን ያልተነገሩና ወይም ያልተወሩ ነገሮችን በትግሉ ወቅት አንሳር ያበረከታቸው ነገሮች ምንድን ናቸው የሚለውትን ነገሮች እናነሳለን። አሁንም ከወንድሜ አቡ ቢላል ጋር ነው። አብራችሁን ሁኑ። አቡ ቢላል፣ እስቲ አንድ በጣም ደስ የሚል ነገር ሰርቶ ነበር አንሳር እና በተለይ ሂጃባቸውን ያስወለቁበት ወቅት ላይ ማለት ነው። እስቲ እሱን ነገር በአንተ አንደበት ያምራል፣ እስቲ ንገረኝ።
አዎ አቡ ሰብሬን አስታውሳለሁ። አንሳር ከተመሰረተ ከዓመት በኋላ መሰለኝ እዚህ የሙስሊሞችን ትግል በጣም በተጧጧፈበት ወቅት ነበረ። በርካታ ሙስሊሞች እየታሰሩ በነበረበት ወቅት ነበረ። ጫናው ሴት ተማሪዎቻችን ላይ ከባድ ተጽዕኖ ተፈጥሮ ነበረ፣ በሂጃብ ዙሪያ ማለት ነው። ብዙዎቹ ያው ያለ ፍላጎታቸው እያወለቁ እንደዚሁም ካላወለቃቸው ትምህርታችሁን አትቀጥሉም እየተባሉ በርካቶቹ ትምህርታቸውን ያቋረጡበት ጊዜ ነበረ። አስታውሳለሁ ወደ አምስት ሴት ተማሪዎቻችን፣ እህቶቻችን ማለት ነው፣ ሊመረቁ አንድ አመት ሲቀራቸው በዚሁ በሂጃብ የተነሳ አውልቁ አታውልቁም በሚል፣ አውልቁ አናወልቅም በሚል፣ ካላወለቃችሁ ትምህርት ቤት ትምህርታችሁን መመረቅማችሁን መቀጠልማችሁን በሚል ያው ከትምህርት ገበታ እንዲባረሩ ተደርጓል። እነሱም ያንን አማራጭ ይዘው ሂጃባችን ከምናወልቅ ትምህርታችን ቢቋረጥ ይሻላል በሚል አቋርጠዋል። በጣም የሚያሳዝነው በወቅቱ ወደ ቤተሰቦቻቸው በተመለሱበት ወቅት ቢያንስ አንድ አመት ነው የቀራችሁ፣ ለምን ሂጃባችሁን አውልቃችሁ አልቀጠላችሁም በሚል ቤተሰብ አልተቀበላቸውም እና እስከ መባረር ደርሷል በቤተሰብ። በዛ ሰዓት አንሳር መረጃው ደረሰው። ቤት ተከራይቶ በግል እንዲማሩ አድርጎ በ2 አመት አስመርቋቸዋል። እና እነዛ እህቶቻችን እንግዲህ ያው ከተመረቁ በኋላ በሙያቸው ወደ ስራም ወደ ትዳርም የገቡ እህቶች አሉ።
በጣም ደስ ይላል። ይህንን ከመስማት በላይ ይሄ አንሳር ማለት ልክ እንደዚህ ነው። ትኩረት የተነፈጉ፣ ብዙ ጊዜ እይታ ውስጥ ያልገቡ፣ ነገር ግን ትኩረት የሚያሻቸው ሰዎች ላይ፣ ትኩረት የሚያሻቸው ጉዳዮች ላይ አንሳር አተኩሮ ይሰራል። በእነዚህ ብቻ አያቆም፣ መስጂዶች ላይ ይሰራል። የተለያዩ ነገሮች ላይ ቅድም እንዳልኩት የጉዳዩን አንገብጋቢነትና ወሳኝነት በመመልከት እንዲሁም ከአንሳር ከራሱ ተጨባጭ ጋር በማገናዘብ ነው ነገሮችን የሚሰራው እና ይሄ ትልቅ ስራ ነው። እጅግ በጣም አስደሳች ነው። እሺ ውድ ተመልካቾች፣ አሁን ደግሞ በቀጥታ የአንድ ተረጂ መልእክቶችን እና ያሉበትን ተጨባጭ አይተን እንመለሳለን። ሌሎች ፕሮግራሞች ላይ እንገናኛለን። መልካም ቆይታ። አሁን ደግሞ በኳሱም በሳይክሉም በትምህርቱም ጎበዝ የሆነን ልጅ፣ የአንሳርን ልጅ ይዤላችሁ መጥቻለሁ። እስቲ ከአንሳር ጋር እንዴት እንደተገናኘና አንሳር እንዴት እንደተዋወቀ፣ አንሳር ምን እያደረገለት እንደሆነ ከራሱ አንደበት እንሰማለን። አብራችሁን ቆዩ። በመጀመሪያ ለዚህ ቃለ መጠይቅ ስለመጣ አመሰግናለሁ። እስቲ ስምህን አስተዋውቀኝ።
ስሜ አብዱራህማን ሻፊ ይባላል። የመጣሁት ከዳሩል አርቀም ትምህርት ቤት ነው።
እሺ፣ ከአንሳር ጋር የተዋወቅከው መቼ ነው?
በዚህኛው አመት።
በዚህኛው አመት። አንሳር ምንድን ነው ያደረገልህ?
ያው ለኢዶች ልብስ፣ ለኢድና ለአረፋ ልብስ፣ በረመዳንም ደግሞ የፈጠር የሚሆኑ ነገሮችን አድርጎልኛል። እና በስፖርቱም ላይ ደግሞ ያው በምንሄድባቸው ቦታ ላይ አንዳንድ የሚያግዙን በብር አቅም ያነሰንን ነገር ላይ እሱ ላይ ያግዘናል።
እሺ፣ አንሳር ለአንተ ምንድን ነው? አንሳር እንዴት ትገልጸዋለህ?
ያው እኔ በዚህ ቀጥል ነው የምለው። ለእኛ እንዲከረዳን ያው አላህ ለዛም ጀነትን እንዲወፍቁት ነው ፈልገው ነው።
እሺ፣ አንሳር ከተቀላቀልክ በኋላ በአንሳር በኩል የሚደረጉ ነገሮች ላይ ደስተኛ እንደሆነ ነግረኸኛል እና ትምህርትህ ላይ ስንተኛ ነበር የምትወጣው? አሁን ምን ላይ ነህ? ስንተኛ ክፍል ነህ?
አሁን ስምንተኛ ክፍል ላይ ነኝ። ሚኒስትሪ ደግሞ ገና አልተለቀቀም። እዚህ መጀመሪያ ሰባተኛ ክፍል እያለሁ ሰባተኛ ነበር የምወጣው።
ሰባተኛ ክፍል ሰባተኛ። እሺ፣ በስፖርት ውስጥ ዙሪያ ምን ምን ላይ ትሳተፋለህ?
ኳስና ሳይክል ላይ። ሳይክል ላይም ይህን ሰሞን የተቀላቀልኩት ያው training ኣችንን በትክክል እንሰራለን። ያው አንዳንድ ጊዜ የብር ማነስ ምናምን ይገጥመናል። ያው እሱንም በአንዳንድ ነገር እየሸፈንን በአንዳንድ ቦታ ምንቀርበትም አለ፣ ማንሄድበትም አለ፣ ምንሄድበትም ማንሄድበትም አለ። በእንደዚህ አይነት ቦታ ላይ ደግሞ ያው አንሳር እሱ እያገዘን ነው።
የምትሳተፉት። እሺ፣ ለአንሳር ጀማዎች ማስተላለፍ የምትፈልገው መልእክት ካለ?
ለአንሳር ማስተላልፈው ነገር ቢኖር ያው በዚሁ እንዲቀጥሉና ለአንዳንድ ጊዜ አሁን ስፖርት ላይ ምናምን ለውድድር ምናምን በምንሄድበት ጊዜ ያው የብር ማነስ ምናምን ችግር ሊገጥመን ይችላል። በዛን ጊዜ ደግሞ ያው እሱም እየደገፈን ነው በቻለው መጠን፣ ለሌላውም ደግሞ ያው እንዲደግፈን ነው።
እሺ፣ አንሳርን ወደፊት ምን ሆኖ ማየት ትፈልጋለህ?
ያው የላቀ ቦታ ደርሶ ማየት ነው ፈልገው።
አንተስ ስታድግ ምንድን ነው መስራት የምትፈልገው?
ያው ዶክተር መሆን እፈልጋለሁ። ግን ያው እንደዛም ሆኜ በማገኘው ብር እነሱ እንደረዱን እኔም መርዳት ነው ፈልገው።
ማሻአላህ፣ በጣም ደስ ይላል። እሺ።
ደህና ቆያችሁ።
ስሞትን ማን ልበል?
ሰአዳ ሱልጣን።
እሺ ሰአዳ፣ ከአንሳር ጋር መቼ ነው የተዋወቁት? ምን ያህል ጊዜ ሆኖት?
እና ያው ካምና ጀምሮ ነው የተዋወቁት ማለት ነው። ያው ሁለት ልጆቼን ይዞ እያስተማረልኝ ቁርአንም ጨምሮ እየቀሩ እየተማሩ ነው ያሉት። እና ደግሞ ያው አፍጥርም ይሰጣቸዋል፣ ጦም ላይም ይረዳሉ፣ ልብስ ያለብስልኛል። እና ያው የተዋወቁት ደግሞ በዳሩል አርቀም ምክንያት ነው። ዳሩል አርቀም ያለሁበትን ችግርና በጣም ችግረኛ በመሆኔን እሱ ነው በሱ ምክንያት ነው ከአንሳር ጋር ያስተዋወቀኝ ማለት ነው። እና ያው ልጆቼን ይዞ እያስተማሩ ነው፣ እየቀሩ ነው። አልሐምዱሊላህ፣ ለአላህ ምስጋና ይድረሰው። ያው በጨለማ ወደ ብርሃን እየሄዱልኝ ነው ያሉት ማለት ነው። ያው ወደፊት እኔንም ቀርቶ ተምሮ እኔንም ወደ ጀነት ይወስዱኛል በማለት እኔ አልቀራሁ አልተማርኩም፣ መሀይም ነኝ። ወደፊት ለእኔም አሄራዬም አዱናዬም እንትን ይሉኛል ብዬ ተስፋ አደርጋለሁ ኢንሻአላህ ከእናንተና ከአላህ ብርታት ማለት ነው።
በጣም ደስ ይላል። የገለጹበትን ማገላለጽ በጣም ደስ ይላል። እና አንሳርን እንዴት ይገልጹታል?
አንሳር በጣም እወደዋለሁም በጣም አመሰግነዋለሁኝ። ምክንያቱም እነኚህን የመሰሉ ልጆቼን እኔ አንሳርና ዳሩል አርቀም ባይረዳኝ ኖሮ ቤት ውሎ ነበር እና የቤት ወይንም የኔ አገልጋይ የቤት የስራ የቤት አገልጋይ ነበር የሚሆኑት። አንደኛ ቁርአን ይቀራሉ፣ ሁለተኛ እውቀትን ትምህርትን የመሰለ ይማራሉ። አንሳር አላህ ከሱ ጋር ይሁን፣ ያው እየረዳኝ እያስተማረልኝ ነው። ወደፊቱም ደግሞ ልጆቼን ተምሮ አንሳርን ጎን ለጎን ሆኖ እንዲረዱና እንትን ዳሩል አርቀም እንዲረዱ ምስጋናዬን አቀርባለሁ።
እሺ፣ እስቲ አንሳርን ማለት የአንሳር አባላቶች እየረዱ ያሉት እነማን ይመስሉታል? እስቲ ማለት ከየት ነው፣ እነማን ናቸው?
እኔ እስከ ዛሬ ድረስ ያው በዳሩል አርቀም ምክንያት ነው እንጂ ፊት ለፊት አላየኋቸውም። ኢንሻአላህ አሁን ያው አላህ ነው እንጂ እኔ አላየኋቸውም። አላህ ለስራቸው ለአላህ ብሎ ነው የሚሰሩት። ካሁን በኋላ ልተዋወቃቸው እችላለሁኝ። እስከ ዛሬ ድረስ ያው ዳሩል አርቀም ነው እንጂ እኔ አንሷሮች አላህ ነው እንጂ እኔ አላውቃቸውም። ልጆቼ ግን ይማራሉ፣ ይቀራሉ፣ ይለብሳሉ፣ በጦም ሁሉ ነገር ያገኛሉ። በዛ እደሰታለሁ። ግን ማን መሆኑን እኔ አላውቀውም። ዳሩል አርቀም ግን ሲቸግረኝ መጥቼ ያው እነሱን ነው እንትን የምለው፣ እነሱ ደግሞ እናንተ እንትን ይላሉ ማለት ነው። ያው አላህ ይስጥልኝ፣ በጣም አመሰግናለሁ።
እሺ፣ ስለ የአንሳር ጀማዎችን እኔ ላስተዋውቆት። በስደት ላይ በአረብ ሀገር ላይ የሚገኙ ወንድምና እህቶች እዛ በሚሰሩት ስራ ሽንት ቤት ጠርገው፣ ሰው ቤት ሰርተው፣ ነገር ግን ከራሳቸው ችግር ወደ ጎን ትተው ሌሎችን ልክ እንደዚህ እንደ እርስዎ ያሉትን ደስተኛ ለማድረግ፣ ለመርዳት፣ ለመደገፍ፣ የማይማሩ ልጆች፣ እውቀትን የማያገኙ ልጆች እንዳይኖሩ አቅማቸው በቻለው መጠን የሚሰሩ ጀማዎች ናቸው። አንሳር ማለት እንግዲህ እነዚህ ናቸው። ስለዚህ ለአንሳር ጀማዎች ማስተላለፍ የምትፈልጉት መልእክት ካለ ኢንሻአላህ እስቲ መልእክቶትን ያስተላልፉሎት፣ እየተመለከቱ ነው።
እና እኔ ለእነሱ ማስተላልፋቸው ነገር እያለ አንደኛ በዚህ ስራቸው እንዲቀጥሉበትና ያው ከአዱንያ ሀብት የአኼራ ሀብት እንደሚበልጥ አላህም ያውቋል፣ ሰውም ያውቋል። እና ደግሞ በዚህ ስራቸው እንዲቀጥሉ እና አላህ ደግሞ ከጎናቸው እንዲሆን እና ደግሞ ያው ልጆቻችን በዚሁ ቀጥሎበት በዚሁ እንዲማሩ እንዲቀሩ እነሱም እንዲደሰቱ እኛም እንድንደሰት ያው ዱአዬ ነው የማስተላልፈው። ሌላ አላህ ከጎናቸው እንዲሆን አላህ እንዲያግዛቸው ነው እኔ ዱአዬ ነው እንጂ ማስተላልፈው ሌላ በዚህ ደግሞ እንዲበረቱበት ነው።
እሺ፣ እስቲ አሁን እነሱ አሚን ይበሉ፣ እርሶ ዱአ አድርጉላቸው።
እኔ ዱአዬን በሆድ ነው እንጂ ከዚህ በላይ ዱአ እንግዲህ አላህ ይድረስላቸው፣ አላህ አቅም ይስጣቸው፣ አላህ ደግሞ ከጎናቸው ይሁን። ከአላህ በላይ ማን አለ? እና ኢማን ይስጣቸው። ሁለቱም ቤታቸው ደስታ አላህ ያርገው። እኛ ልጆቻችን እነሱ ባያስደስቱት ኖሮ ልጆቻችን እንግዲህ እውቀት ማይሸምቱም ነበር። ዳሩል አርቀምንም ደግሞ አላህ ከፍ ያርገው። ባለንበት በተደበቅንበት ሳንበላ ሳንጠጣ ስናድር ምንም በሌለበት ባለንበት ፈልፍሎ ደግሞ ለዚህ ሁሉ ለልጆቻችን እውቀት ከእናንተም ጋር ለማገናኘት ስበብ የሆነን ያው ዳሩል አርቀም ስለሆነ እነሱ እሱም ደግሞ አላህ እንዲያሰፋላትና አላህ ከፍ እንዲያደርገው ዳሩል አርቀምንም ዱአ አድርጉለት፣ እኛም ዱአ እናደርጋለን። ባለንበት ፈልፍሎ ያወጣ እሱ ነው። ያለውን ሁኔታ ጠለቅ ብሎ የሚያውቀው እሱ ነው እንጂ እኛ ወይንም ያሉበት ፈልገን አይደለም። ያለንበት ፈልጎ የቲም ማን አለ ደሃ ማን አለ ብሎ እንትን ያለ ዳሩል አርቀም ነው። አላህ እሱንም እንዲያሰፋለት እናንተም ደግሞ አላህ ብርታቱን እንዲሰጣችሁ አሄራም አዱንያችሁ ጀነት እንዲያደርገው ከጀነት በላይ ምንም የለም። ስራችሁ አላህ እንዲወደው ይሄ ነው የምመኝላችሁ። አመሰግናለሁ።
እሺ እናቴ። ውዶች ከዚህ በላይ ደስታ ምን አለ? ለማንኛውም ከእሳቸው ጋር የነበረን ቆይታ በዚሁ እናቋጭ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ዛሬም ከአንሳር ጋር ነን። አሁንም ከአንሳር ጋር ነን። የቲምና ችግኝ እንክብካቤን ይሻሉ በሚል መርሃ ግብር ችግኞችን ተክለናል። ከአንሳር ተረጂዎቻችን ከጀማዎቻችን ጋር እንዲሁም ከአባላቶች ጋር የትውውቅ ፕሮግራምም ነበረን። በዚሁ ፕሮግራም ኢንሻአላህ አባላቶቻችንን እስቲ ምንድነው አንሳርን እንዴት ነው የተዋወቁት፣ ከአንሳር ጋር ምን ነበረ ያገናኛቸውና ከዛ ምን ያህል ጊዜ ሆናቸው፣ እንዲሁም ምን ድጋፍ እያደረገላቸው ነው አንሳር የሚለውን በራሳቸው አንደበት እንሰማለን። አብራችሁን ቆዩ። እንኳን ደህና መጣሽ። እስቲ ስምሽን አስተዋውቂኝ።
መዲና ይባላለሁ እና የመጣሁት ከጀሞ 2 ነው።
አንሳርን ከተዋወቅሽ ምን ያህል ጊዜ ሆነሽ?
3 አመት ሆነኝ።
3 አመት። እንዴት ነበር የተዋወቅሽው ከአንሳር ጋር?
በዳሩል ነው የተዋወቅኩት እና በልጄ ጉዳይ ነው። በትምህርት የሚያስተምሩበት አልነበረኝም። በሱ እየረዱኝ ስለሆነ በሱ ነው የተዋወቅኩት እና አሁን ከ3 አመት ጀምሮ በደብተር በልብሷ እና በቃ በትምህርት ቤት ባለ ነገር ሁላ የረዱኝ ነው እስከ ዛሬ እስከ 3 አመት ማለት ነው። እና በረመዳን ጊዜ ለእኛም የፍጡር የረመዳን ዝግጅት ሁላ ልብስ የረመዳን ዝግጅት ሁሉ ነገር በአመት በዓል በአረፋም ያደረጉልን ነው። በጣም እየረዱኝ ነው።
በጣም ደስ ይላል። እና አንሳርን ማለት የአንሳር ጀማዎች ይህንን እርዳታ የሚረዱት እነማን ናቸው ታውቂያቸዋለሽ?
አላውቃቸውም። እኔ የአንሳርን ነው የሚያውቀው። በቃ
አንሳር ግለሰብ ነው እንደሚመስልሽ?
በቃ ብቻ ለሱ ያለኝ ደስታ እኔ እንጃ መግለጽ አልችለውም። በቃ እሱን ብቻ ነው የማውቀው እኔ።
በጣም ጥሩ። አንሳር እንግዲህ እኔ ላስተዋውቅሽ፣ አንሳር በአረብ ሀገር ላይ የሚገኙ ወንድምና እህቶች ካላቸው ነገር ላይ የራሳቸውን ችግር ወደ ጎን ትተው የሌሎች ችግር ይበልጥብናል፣ ሌሎችን እንዲማሩ ሌሎች እህቶቻቸውን እንዲማሩና እንዲጠነክሩ ማድረግ እንፈልጋለን በሚል የተሰባሰቡ ጀማዎች ናቸው ማለት ነው። ይህ የአንሳር ጀማ ሌላ የገቢ ምንጭ የለውም ከነዚህ ከአባላቶች ውጪ ማለት ነው። በዚህ ነው ብዙዎችን እየረዳና እየደገፈ ያለው። ስለዚህ ከአንሳር ጋር ለ3 ዓመት ያህል ሳይቋረጥብሽ ልጅሽን እያስተማረልሽ ይገኛል አንሳር።
በጣም እስከ ዛሬ የደብተር የልብሷ ከኔም ጭምር ማለት ነው። በአመት ባልሆነ በምን ሆነ ምንም በቃ ሁሉ ነገር እየረዳኝ ነው ያለ።
በጣም ጥሩ። ለአንሳር ጀማዎች ምንድን ነው የምታስተላልፊላቸው? እየተመለከቱሽ ነው።
በጣም በቃ ለሱ መግለጽ አልችለውም። ደስታዬም ሆነ ምንም ከአላህ ነው የሚያገኘው፣ ጀዛ ከአላህ ነው የሚለው። በጣም ከዚህ በላይ የበለጠ አላህ አቅሙን ይስጠውና በቃ ለሁሉም ይበቃ ይሁን።
አሚን። ልጆችሽ እንግዲህ ሲያድጉ እነሱም አድገው ረጂ እንዲሆኑ ታስተምሪያቸዋለሽ?
አዎ፣ ሁሉ ነገር በቃ በሱ አይተው በቃ ለሌላቸው በእኛ ታች ላሉት ላጣ ሁሉ እንደዚሁ እንዲረዱ በቃ እሱን እንደዛ ሆኖ ብዬ ነው የሚያስተምራቸው።
እስቲ እነሱ አሚን ይበሉ፣ አንቺ ዱአ አድርጊላቸው።
ዱአ በሆድ ነው።
እሺ ተመልካቾቻችን፣ ከእሷ ጋር ያለውን ጉዳይ ፕሮግራማችን እዚሁ ላይ እንቋጨው። ኢንሻአላህ ወደ ሌሎቹ ይዣችሁ ልሂድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአንሳር ጀማዎችና እንዲሁም ኸይር ፈላጊዎች በሙሉ፣ አሁን ደግሞ የምንገኘው ከተማሪ አህመድ አይደል? አህመዲን፣ ከአህመዲን ጋር ነው የምንገኘው። አህመዲን ስንት አመት ነው?
8።
እሺ ስንተኛ ክፍል ነህ?
Grade 1።
Grade 1። Okay ማሻአላ። ትምህርት እንዴት ነው?
ደህና።
ጎበዝ ነህ አይደል?
አዎ።
እሺ። አሁን ከእናቱ ጋር ኢንሻአላህ ቆይታ እናደርጋለን። እስቲ አንሳርን እንዴት ተቀላቀሉት? እርስዎ በምን መልኩ ነበር ያገኙት? እስቲ ንገሩኝ።
ለ5 አመቱ ነው።
5 አመት። Okay።
እንደ አመት ነው።
ለ5 አመት ያህል ልጆትን እያስተማሩሎት ነው።
አዎ እሱ ልጄ።
ምንድን ነው የሚያደርጉሎት?
ኧረ ሁሉም ነገር ሆነ፣ ልብስም ሆነ ቀለብም ሆነ በእነሱ ነው። በረመዳንም ሆነ በአረፋም ሆነ እስከ ዛሬ በእነሱ ነው። አልሐምዱሊላህ ከአላህ ጋር ጥቀሙት ወደ ልብስ አስቤም አላውቅም። እነሱ ነው አልሐምዱሊላህ ረብል በረመዳንም አንድ ጎልጆኝ አያውቁም። የትምህርት ቤቱም ደብተርም ሆነ ምሁርም ሆነ በእነሱ ነው ያለው እኔ።
ማሻአላህ በጣም ደስ ይላል። እርስዎ በዚህ ደስተኛ ኖት?
ደስተኛ ነን በጣም በጣም ማሻአላህ።
እሺ ለአንሳር ጀማዎች ምን ይሏቸዋል? ምን አይነት መልእክት ነው የሚያስተላልፉላቸው?
ኧረ ና ደስታ ነው አልሐምዱሊላህ፣ በደስታ በደስታ አልሐምዱሊላህ። ልጄን አሳድጉም እስከ ዛሬ አስቤ አላውቅም። አልሐምዱሊላህ ብያለሁ። አላህ ሽክርን ሁሉም እነሱም ሀያ ደርሳቸው አጅሩን አላህ ይከፍልላቸው። ኢንሻአላህ በቃ።
እሺ አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን ዛሬ የተመለከትነው ይህንን የሚመስል የሚያምር ደስ የሚሉ ነገሮች ለውስጥ እርካታ የሚሰጡ ነገሮች ነበሩ። የዛሬውን ፕሮግራማችን በዚሁ እንቋጭና በቀጣዩ ክፍል እስከምንገናኝ ድረስ መልካም ቆይታን እየተመኘሁኝ subscribe እንዳትረሷት ያው ከታች።